ተስፋ መንገሻ እባላለሁ። በማህበራዊ ሚዲያ በተለይ በቲክቶክ ስለ ሙዚቃ እንዲሁም አንዳንድ ገለጻዎችን አደርጋለሁ።
የሰው ልጅ ክቡር።
እንደሚታወቀው አድዋ ድል አድዋ ድል ነው እንጂ የነጻነት ቀን አይደለም የሚባለው። ብዙዎቹ አፍሪካ ሀገራት፣ ብዙዎቹ የዓለማችን ሀገራቶች Independence Day ወይም የነጻነት ቀን ነው የሚያከብሩት፣ ወይም ከገዢ ሀገር በቅኝ ግዛት ከተያዙበት ሀገር የወጡበትን ቀን ነው የሚያከብሩት። እኛ ግን ከወራሪ ከቅኝ ገዢ የመጣን ሀገር ተፋልመን ድል አድርገን እሱን ነው የምናከብረው፣ ወይም Victory Day ነው የምናከብረው። እና ይሄ በብዙ ጊዜ ትንሽ ግራ ስለሚያጋባ ነው ማሰብ ያለብን። እኛ ከአፍሪካ ብቸኛ ሀገር ነን የድል ቀንን የምናከብረው። አድዋ ከሰጠን ትልቁ ገጸ በረከት አንዱ በኩራት በደረታችንን ነፍተን እኛ ድል አድራጊ ነን ብለን መናገር እንድንችል አድርጎናል። እና አድዋን ስናስበው በዚህ አኳያ ይሁን። አድዋ እንደሰጠን እንደ ታላቅነቱ፣ እንደ የጋራ ማንነት እንደ መፍጠሩ ኪነ ጥበቡ ብዙም ትኩረት አላደረገበትም። ኪነ ጥበቡ ብቻ ሳይሆን እንደ ሀገርም ብዙዎቻችንም ትኩረት አልሰጠነውም። የሰጠን ነገር ቀላል ነገር አይደለም። ይሄ ማንነታችንን ሰውነታችንን ነው ያከበረልን። ተገዝተን ቢሆን ኑሮ፣ ይሄ በውጩ ተወረን ቢሆን ኑሮ የሚፈጠረውን ነገር አሁን በምናየው በተለያዩ አፍሪካ ሀገራት የምናየውን ይሆንብን ነበር እኛና እንደዛም ሆኖ ኪነ ጥበቡ ምን አበርክቷል፣ የጥበብ ሰዎችም አድዋን በምን ገልጸውታል የሚለውን ስናይ በሚገርም ሁኔታ ትንሽ ነው ያለው። በሙዚቃውም ዘርፍ ብንሄድ በጣም ጥቂት ሙዚቀኞች ነው የገለጹት። እኔ እንኳን አሁን በምቀርበው አሁን እየሰራሁበት ባለሁት በሙዚቃ እንኳን ለመዳሰስ ስሞክር በሚገርም ሁኔታ ጥቂት ሙዚቃዎች ናቸው ያሉት፣ በጣት የሚቆጠሩ። አድዋን የሚያክል ትልቅ ኩነት፣ አድዋን የሚያክል ትልቅ የታሪክ ክስተት በጥቂት የሙዚቃ ስንኞች ወይም የሙዚቃ art ኪነ ጥበብ ነው የተገለጸውና ይህ ያሳዝናል። በፊልሙም ብናይ አንድ የሀይሌ ገሪማ አድዋ Victory African Victory የሚለው መሰለኝ እሱ አለ 1991 ዓመተ ምህረት ላይ የተለቀቀ፣ እሱ ብቻ ነው I think የሚገልጸው። በመጽሐፉም ብናይ አድዋን በተለያዩ ጉዳዮች የገለጸ የለም። የጦርነቱን የተናገረ አለ። ጦርነቱ ግን በስነ ልቦና፣ በሳይኮሎጂ፣ በኪነ ጥበቡ አንጻር የዛ ጊዜ በተገጠሙ ግጥሞች ይሄ በፉከራው በሽለላው አንጻር እነዚህ ሁሉ አልተዳሰሱም እና ለዛሬ ስለዚህ አድዋ ላይ አድዋ ተኮር ከሆኑ ሙዚቃዎች መካከል አንድ ሶስቱን መርጬ እሱ ላይ የተሰማኝን እኔ በተረዳሁት መልኩ ገለጻ አስተያየት እሰጣለሁ። አብራችሁን ቆዩ። ያው የመጀመሪያው በሰፊውም የሚታወቀው የቴዲ አፍሮ ጥቁር ሰው ነው። ቴዲ በዚህ ዘፈኑ ላይ ሁለት approach ወይም አቀራረብን ነው የመረጠው። አንደኛው ድሉን እና ይሄ ትመማውን ወይም ደግሞ ዘመቻውን ነው ያስረዳን የገለጸው ለማሳየት የሞከረው። ከቅንብሩ ጀምሮ ስናየው ደመቅ ያለ ይሄ ፉከራውን ራሱ ሽለላውን የሚገልጹ ነው። ደም አሟቂ ነው። ይሄ ትመማውን ያሳያል። ጦርነት ውስጥ ያላችሁ እንዲመስላችሁ አድርጎ ነው የተዘጋጀው arrange የተደረገው እና የእሱም ይሄን ለማሳየት የተጠቀመበት ቴክኒክ አለ። ጦርነቱ ላይ የተሳተፉ ሰዎችን ይጠራልናል። ይሄ በተለይ ዋና ዋናዎቹን አበጋዞች ፊታውራሪ ሀብተ ጊዮርጊስ ዲነግዴን፣ ራስ አሉላ፣ ባልቻ አባ ነፍሶ፣ ራስ መንገሻን እንዲሁም የተለያዩ ይሄ እየነቀሰ እንደዚህ ያደረገ እያለ ይጠቅስልናል። ሁለተኛ ደግሞ ምን ተጠቀመ? ድርጊታቸውን። ለምሳሌ ባልቻ አባ ነፍሶ የሚታወቀው ከገበየው ከፊታውራሪ ገበየው ሞት በኋላ መድፍ ተቀብሎ የተኮሰው ስለሆነ መድፉን ጣሎ ተኩሶ ብሎ፣ ራስ አሉላ ደግሞ ዋናው በፊት ግንባር በኩል ከዘመቱት ከተዋጉት አበጋዞች መካከል አንዱ ስለሆነ ሳንጃው ጎራዴው ቀላ ብሎ ይናገራል። ፊታውራሪ ሀብተ ጊዮርጊስ ዲነግዴን ደግሞ ጦሩን አሰመሩት። ምክንያቱም እሳቸው አባ መላ ነው የሚታወቁት፣ በዘዴያቸው ነው የሚታወቁትና ከፊቱ ነው መሩት፣ ጦሩን አሰመሩት ብሎ ይገልጻቸዋል። ይሄ አሁን የሚያሳየው ራሱ እዛው የካቲት 23 እዛው ጠዋት ላይ 2 ሰዓት አካባቢ ላይ ጦርነቱ በቃ ጀመረ። መሀል የተፋፋምበት ውጊያ ላይ ያላችሁ እንዲመስላችሁ አድርጎ ነው የሳለው። ሌላኛው ደግሞ ምንድን ነው ያለው? ባያይ አይኔ ብረቱ ያውቃል ስለ እውነቱ አለና ምንም ሊደበቅ ሊጋረድ ሊሸሸግ የማይችል ታሪክ ነውና እዛው አልኖርም፣ እዛ ቦታ ውስጥ ባልገኝም እንኳን እውነቱን አውቀዋለሁ። የተፈጠረው ይሄ ነው፣ ድል ነው።
ይሄ የወራሪን ነጭ ወራሪን መክተነዋል፣ አሸንፈነዋል ነው ስሜቱ እና ድሉን ነው የሚያከብረው፣ ድሉን ነው የሚያጎላው። ለዛ ነው የሙዚቃ arrangement ኡ፣ ኋሆታው፣ ከኋላ የምንሰማቸው አጃቢ ድምጾቹ የሚገቡት ይሄ ተቀጥላዎቹ፣ አረሆቹ፣ አብዛኛው ነገሩ ደማሟቂ ነው። እንደ ሽለላ ነው የሚመስለው። በቃ እውነታውን እዛው ላይ አይተነው ቦታው ላይ ተገኝተነው እንድናየው ነው ሀሳቡና ዋና ዓላማው። በዚህ በኩል ለአቀናባሪው አበጋዙ በጣም ትልቅ አክብሮት ማሳየት አለብን። ምክንያቱም በቃ ግጥምና ዜማው ባይኖር ራሱ ይሄ arrangement ኡ ሰምተን መረዳት እንችላለን ምን ሊናገር እንደፈለገ፣ ሀሳቡ ምንድን ነው እንዳለ። እና የሰሜን ሸዋ ምት በዛ በኩል ነው የገለጸው። ይሄ ጠለቅ ያለ እንደ ጦርነት ሲሄዱ እንትን ተሸክመው ነው የሚሄዱት። ብዙ ጊዜ አታሙ ትልቅ ነጋሪቷ ነውና ከኋላ እንሰማዋለን እሱን ይሄ ድም ድም ሲል፣ በተጨማሪ ደግሞ አንበሳ ሲያገሳም እንሰማለን። አንበሳነታችንን ድል አድራጊነታችንን ለመግለጽ እና በክሊፑም ገልጾታል ቴዲ፣ ለማሳየት ሞክረዋል። ክሊፑም ላይም ስናየው ውጊያውን አሳይቶናል፣ ሽለላውን አሳይቶናል። ይሄ የተፋፋመውን ውጊያ ሰው ሲሞት እዛም እዚህ ጋር ሲወድቅ ነጩ ሲቀላ አሳይቶናል እና በደንብ ነው የገለጸው ጦርነቱን። ከምንም በላይ ደግሞ ምን ተጠቀመ? ይሄ ዋናው ለአድዋ መሰረት የሚባለው ይሄ ምንጩ የሚባለው የንጉስ የአጼ ሚኒሊክ አዋጁ ነው። ያም በጥቅምት እኩሌታ ዘምተህ ጠብቀኝ፣ ወስልተህ የቀረ እንደሆን ማርያምን ትጣላኛለህ ብለው ለዚህ አማላጅ የለኝም ብለው አዋጅ አስነግረው ነበረና ያንን በትንሽ ስንኝ በትንሽ መስመር ጠቀሳት። አልቀርም በማርያም ስለማለ ብሎ ተናገረና የንጉሱን አስተዋጽኦ አሳየ። ስለዚህ አዋጁን ከሰማ በኋላ ያለውን ሁኔታም ገለጸልን። ሰው አዋጁ ያው እሳቸው የተናገሩት ሙሉ አዋጅ አለ። ከዛ በኋላ ወደ አድዋ ሲሄድ ሚኒሊክ ኑ ካለ ምን አለ? ወደ አድዋ ኑ ካለ እሱ ምን አለ? ከዛ እሳቸው አዋጁን ተናገሩ። ሰው ምን አለ? አልቀርም በማርያም ስለማለ። እሳቸው ምን አሉ ካለ በኋላ ይሄ ሰው ምንድነው እሱ ራሱ በድምፁም እንደ ቴክኒክ ነው የሚጠቀማት፣ በድምፁም ይጠቀመዋል። ይሄ ቃሉ እንደ ዜማም አድርጎ አስገባት። በዛውም ደግሞ ሰው የተናገረውን ይሄ በዛ ሰዓት የነበረውን የአይምሮውን ሁኔታ ነው የተናገረው። ወይ አለና በሆታ ያለምንም እንትን ይሄ ማመንታት ያለምንም ስጋት በቃ እሳቸው አሉ ጠሩኝ እንወጣለን ብሎ የሚገልጸውን እቺ ወይ በምትለዋ አስገባትና አሳመራት። ሆሆታውን የገለጸው ይሄ ያለ እንትን ማመጥ ይሄ እሞት ይሆን ጉዳት ይደርስብኝ ይሆን ሁላ አላለም ህዝቡ ሲወጣ። ከዛ በላይ ደግሞ የሚገርመኝ የእሳቸውም እርግጠኝነት ይገርመኛል። በቃ ተናገሩ። ዘመቻዬ በጥቅምት ነው ወረኢሉ ከትመ ጠብቀኝ አሉ፣ ሄዱ። ከዛ በኋላ ቅስቀሳ አላስፈለገም። ከዛ በኋላ ጉትከታም አላስፈለገም። የሰውና በሳቸውና በሰው መሀል ያለውን relationship ያሳያል። ሁለተኛ ደግሞ ሰውም ለሀገሩ ዘማቹም ለሀገሩ ሲሆን እንዴትም ቢሎ ለነፍሱ እንደማይሰስት ለነፍሱ እንደማይሳሳ አሳይቶበታልና ወይ ብሎ ወጥቶ አሳየበት። ከዛ በኋላ ምን አለ? ወይ ሳልለው ብቀር ያኔ እኔን አልሆንም ነበር እኔ። በጣም ጥልቅ አገላለጽ ነው የገለጸ። እኔን አልሆንም ነበር እኔ አሁን ያለው ከፊታቸው የቆምኩት ቴዲ አልሆንም ነበር እኔ። ቴዲም ብቻ አይደለም ለነገሩ ሁላችንም ነው፣ ኢትዮጵያውያን ነው፣ ያው ራሱን ወክሎ ስለሚናገር ነው። እኔም ብሆን እናንተም ብትሆኑ እናንተን አትሆኑም ነበረ ወይ ባንለው ኑሮ የዛኔ እሺ ብለን ተባብረን በህብረት አንድ ሆነን ባንወጣ ኑሮ አሁን የምናውቀው ማንነት አይኖረንም ነበር። አሁን የምናውቀው ልበ ሙሉነት አይኖረንም ነበር። አሁን ያለን ኩራት አይኖረንም ነበር እና እኔን አልሆንም ነበር እኔ። እውነት ነው፣ አድዋ በእኛ ታሪካችን የጥፋት ነጥብ ነው። ታሪካችንን ቀይሮታል። እሱ ባይኖር ያው ያልተፈጠረ ነገር ባይሆንስ እንዴት ምናምን ብለን መናገር ባንችልም በእርግጠኝነት ግን ሌሎች የአፍሪካ ሀገራትን አይተን መናገር እንችላለን የምንኖርበት ሁኔታና አሁን ያለንበትን የኑሮ ሁኔታ የትኛውም በተለይ የአስተሳሰብ ሁኔታን ይቀይረው ነበረ። እኔን አልሆንም ነበር እኔ ወይ ሳልለው ደግሞ የሚገርመው ራሱን እዛ ሰዓት እንደነበር አድርጎ ነው የሚናገረው። ዘማቾቹን ወክሎ ዘማቾቹን መስሎ ወይ ሳልለው ብቀር ያኔ፣ እሱ እኮ አሁን አልዘመተም በዛ ሰዓት እና አባቶቹን አያቶቹን ወክሎ ነው የተናገረው። ስለዚህ ማንነቱን አለማጣቱን፣ ማንነቱን ክብሩን ጠብቆ ማቆየታቸው ነው ለመናገር የሞከረው። እንግዲህ መቼቱን ካያችሁት በሁለት መቼት ነው የገለጸው። አንደኛ አሁን ያለውን ሁኔታ፣ ያም ምንድነው፣ ባያይ አይኔ ብረቱ ያውቃል ስለ እውነቱ ያለው አሁን ላይ ሆኖ የሚናገረው አለ። ሁለተኛ ደግሞ ወይ ሳልለው ብቀር ያኔ እኔን አልሆንም ነበር እኔ የሚለው። ስለዚህ በሁለት ከ129 በፊት፣ ከ129 ዓመታት በፊት ያለውንና አሁን ደግሞ ሆኖ ያውቃል ስለ እውነቱ የሚሉትን ሁለት ገጸ ባህሪያት ነው ያገናኛቸው። በሁለት የእይታ ነጥብ ነው የገለጸው። እዛ ጦርነቱ ላይ ያለ ሰው የዘመተ ወይ ሳልለው ብቀር ኑሮ እኔን አልሆንም ነበር የሚል፣ እንዲሁም ደግሞ አሁን ላይ ቆሞ ያውቃል ስለ እውነቱ፣ በአይኔ ባያይም ጆሮዬ በዛ ሰዓቱ ባይሰማም ግን ስለ እውነቱ አውቃለሁ የሚሉ ሁለት ሰዎችን ነው የተናገረው። እንግዲህ አድዋ ከትሩፋቶቹ አንዱ ምንድን ነው? ነጭ እንደሚሸነፍ ያሳየበትና ጥቁር ማሸነፍ ይችላል የሚለውን ጎራ የለየበት ነው። እስከዛ ሰዓት ድረስ አብዛኛው ጥቁር የሚያስበው ነጭ አይሸነፍም፣ ነጭ ሊበገር አይችልም ብሎ ነበረ። አድዋ መጣና ያንን ትርክት ቀየረው። ነጮቹም አወቁት። ምክንያቱም አንዲት ድሀ ሀገር አፍሪካ ውስጥ ያለች በዚህ በቀንዱ የምትኖር ተነስታ የነጭን ኃይል አሸነፈች ወራሪውን። የፈጠረው እንትን ምንድነው መልእክት ቀላል አይደለም። አውሮፓን ያመሰው በሙሉ ነጭ ተሸነፈ እኮ። እነሱም በዛ ሰዓት በቃ አብዛኛውን አፍሪካ ተቀራምተው ስለያዙ አንሸነፍም ብሎ ነው የሚያስቡት። ጥቁሩም ደግሞ እንዲሁ ይሄ የትንሽነት ስሜት ተፈጥሮበታል። አላሸንፍም፣ እንዴት ከእነሱ ጋር እስተካከላለሁ ብሎ ነበር የሚያስበውና ሁለቱንም በአንዴ አድዋ ፉርሽ አደረገው። ጥቁሩ ማሸነፍ እንደሚችል አሳየ፣ ነጩም ደግሞ መሸነፍ እንደሚችል አሳየ። ይሄ የሚሆነው በምንድን ነው? ከተጋገዝን፣ በህብረት አንድ ላይ ያለ ልዩነት፣ ማንም የግል ጥቅሙን ሳያስቀድም ሰውነትን አስቀድሞ ከወጣ የሚለውን አሳየበትና ድሉን የምናከብረው አንደኛው ምክንያት ከምንም በላይ ለዚህ ነው። የእኛ ብቻ አይደለም፣ ለሰው ልጆች በሙሉ ነው። የማይቻል የሚመስለውን ነገር ተችሎ አሳይቶታልና የትኛውም ጥቁር በዓለም ላይ ያለ ሁሉ ኩራት ሊሰማው ይገባል። በቃ ይሄን ካሰበ፣ አድዋን ሲያስብ 400 ዓመታት 500 ዓመታት ተጭኖበት የነበረውን ቀንበር እንዲ ነቅነቅ አድርጎ ትከሻውን እንዲጥል አድርጎታልና አድዋ ይህንን ነው የሰጠው። ለነጮቹም ደግሞ ማስጠንቀቂያ ደውል የሆነላቸው፣ ጥቁር ሁልጊዜም ዝቅ ብሎ አንገቱን ደፍቶ እንደማይኖር፣ በሀገሩ ከመጡበት በርስቱ ከመጡበት ደረቱን ገልብጦ የሚሰጥ ለጥይት ለሀረር እንዳለ ያሳየበት ነውና ሙዚቃውን ስሰማ የሁሉ ነገር አይምሯችን ላይ፣ እኔ በተለይ አይምሮ ላይ ይመጣል። የሁሉ ነገር እንዳስብ ነው የሚያደርገኝ። ያው ጣሊያኖቹ ሊደባብሱት ምን አደባብሰው ሊያልፉት ቢሞክሩም ራሳቸው የራሳቸው ዜጎች ቪቫ ሚኒሊክ፣ ቪቫ ጣይቱ ብለው ወጥተው ነበረ ከድሉ በኋላ። እንዲሁም የሌሎች የተለያዩ የአውሮፓ ሀገራት ጋዜጦችም ድሉን ዘግበውት ነበረ። ጥቁር አሸነፈ ብለው ሚኒሊክን የፊት ገጻቸው ላይ አውጥተው ድል አድራጊው ንጉሥ ብለው እየጠሩ አሞካሽቷቸዋል። እና ትልቅ ነው፣ ከኛ ያልፋል፣ ከኛ ከሀገራችን ከእኛ ከኢትዮጵያዊነትም በላይ ይገዝፋል። ከዚህ ተነስቶ ወደ ዓለም መስፋት የሚችል የድል ታሪክ ነው። ምክንያቱም የመከትነው ደርሰንባቸው አይደለም፣ ደርሰውብን ነው። ድል ያደረግነው መጥተውብን ነው። ሀገር ቆርሶብን ነው። መሬት ቆርሶብን ነው። ወገኖቻችንን ገሎብን ነው። ከአድዋው ጦርነቱ በፊት በሰሜኑ ግንባር ብዙ ሰው ሙተውብናል። ቀድሞም እነ ራስ መንገሻ፣ እነ ደጃዝማች ሀጎስ ሊዋጉ ሞክረው እነዚህም አጥተዋል ወገኖቻቸውን እና ይሄ ሁሉ እንትንን ነው ያስቀረው፣ ይሄን ሁሉ ያሳየው አድዋ ለማለት ነው። እንግዲህ ሌላው ማሰብ እና ይሄ አጽንኦት መስጠት ያለብን ነገር ብዙ ጊዜ ስለ ጦርነት ስለ ድል አድራጊነት ሲወራ ወንድ ነው የሚነሳውና በአድዋ ድል ላይ ሴቶች ውስጥ ምን አበርክተዋል የሚለውን ነገር ማስታወስ አለብን። እና አንደኛው ነገር የቀራ የለም ማለት እንችላለን። ሴቶቹም አብረው ከባሎቻቸው እኩል ዘምተዋል። ስንቅ ቋጥረው ጓዛቸውን ተሸክመው በአውደ ውጊያው ሁሉ የቆሰሉትን እያከሙ፣ የተጎዱትን እየደገፉ፣ ውሃ የጠማቸውን ውሃ እየሰጡ፣ የተራቡትን እንኳን ራሱ እያጎረሱ ደግፈዋል። እና አድዋ ይሄ በጾታው ራሱ ካየነው በሚና ካየነው የቀረ የለም። ከሊቅ እስከ ደቂቅ ተሳትፏል። ከታች ካለው አሽከር እስከ ላይኛው ራስ ድረስ፣ እስከ ንጉሱ ድረስ ተሳትፎበታል። በጾታው ደግሞ ካየነው የቀረ የለም። ሴቱም ወንዱም ተሳትፎበታል። ያው ወንድ ተኩሶ ቢጥልም፣ ወንድ ቢገልም የሴቶቹ አስተዋጽኦ ግን ቀላል አልነበረም። ዘመቻ እንዳሁኑ ጊዜ በአንድ ተነስቶ የሚካሄድበት አይደለም። የ6 ወራት ጉዞ ነው። እሳቸውም እንዳሉት ጥቅምት ከትመው የካቲት ላይ ነው ጦርነት የተደረገው። ወደ 6 ወር፣ 4 ወር፣ 5 ወር የፈጀ ጉዞ ነው። በዛ ሁሉ መሀል ሴቶቹ እያበሰሉ ለባሎቻቸው ምግብ እየሰጡ ነበረ። የቆሰለም ይኖራል። የቆሰለው ሲኖር እነሱ ናቸው ቁስሉን ጠርገው አሽገው ወደ ውጊያው የሚልኩት። ከምንም በላይ ቤት ያለ እንዲሰማው ማድረግ አለ። ዘማች ነው። በሀሳብ ብዙ ነገር ይመጣል። ከቤቱ ርቆ ነው የወጣው። አይመችም መንገዱ፣ በድንኳን ነው የሚያድሩት እና እነዚህ ነገሮች ሁሉ እንዳይሰማቸው የምታደርገው ሴት ነች፣ ሁሉን ነገር እያደረገች። እና ሰፈር ሲያደርጉ ማሰብ ይቻላል። ከእንጨት ፈለጣው፣ ከእሳት ከማቀጣጠሉ፣ ምግብ ከማብሰሉ ጀምሮ የሴቶቹ አስተዋጽኦ ነው እና ይህንን ሁሉ አድርገዋል። ወደ ኋላ ደግሞ ስንመለስ መልእክተኛውን ሂድ ከፈለክ ጦርነትን፣ እኔ ሴት ነኝ፣ ጦርነት አልፈልግም፣ ግን በሀገሬ ከመጣ ወደ ኋላ አልልም ያለች ትልቋ ንግስታችን ጣይቱ ነች። እና ስለዚህ ቴዲ እዚህ ጋር ምን አደረገ? ወደ እሷ ስንመጣ የቀፎ ንብ ሲቆጣ ስሜቱ አለ። ንብ ያው እንደምናውቀው የንብ አኗኗራቸው በንግስት ነው የሚመሩት። ንግስቷ ነች ዋናዋና እዚህ ጋር የቀፎ ንብ አድርጎ ከጣይቱ ጋር አገናኘው፣ ንግስቷ ጋር አመጣው። ንግስቷን የጠራበት ትልቁ ምክንያት ደግሞ ከአድዋ በፊት የነበሩት ሁለት ውጊያዎች አሉ። አንደኛው የአምባላጌውና ሁለተኛው ደግሞ የመቀሌው ጦርነት ነበረ። በመቀሌው ጦርነት ላይ ጣሊያን እንዳ ስላሴን እንዳ ኢየሱስን ይዞ ነበር። እዛ ቤተ መቅደስ ውስጥ ገብቶ አስወጥቶ ሸምቆ መሽጎ ነበረ እና ጦርነቱ ወደ 2 ወር ነበር የፈጀው። መስበር አልተቻለም ነበረ። ምሽጉ በጣም ጠንካራ ነበረ። በወጉ ነበረ፣ ለጊዜ ሰጥተው ነበረና ያደራጁት አልቻሉም ነበረ። በተለይ የራስ መኮንን ሰራዊት ነበር እሱን ለመያዝ የሞከረው። በጣም ብዙ ሰዎችን አጣ። ጦሩን መሰላቸት ጀመረ። ያኔ የጣይቱ ሀሳብ ምን ነበረ? ድግስ ደግሳ ጥሩ እያበላች ሰዎቹን እንዲተካኩ እያደረገች፣ አንዱ ሂዶ አንዱ ሰልፍ አንዱ ሂድ ሲሄድ እንዲተካ እያደረገች፣ እየመገበች፣ እያበረታች ራሷ ከፊት ለፊት ሆና ሀሳብ መስጠት ጀመረች። አንደኛው ከምንም በላይ የምትታወቀው ያው እዛው መቀሌ አካባቢ እዛ ጣሊያን የመሸገበት አካባቢ ጉድጓድ ነበረ። ከዛ ነበረ ውሃ የሚጠቀሙትና ያው ሴት ብልሃተኛ ነች። ያን ብልሃት አቀረበች። ውሃውን እንያዘው፣ የሚጠጡት ካጡ ራሳቸው ይወጣሉ ብላ የሚለውን ሀሳብ አቀረበች። እና እዚህ ጋር ማየት ያለብን ይሄ ምክክሩ ራሱ ይሄ የጦርነት ምክር በሚሰጥበት ቦታ ላይ ራሱ ሴት እንደምትገባ ነው። እና የንጉሱን ለሴት ብለው አልናቋትም። ጆሮ ሰጥተው ሀሳቧን ተስማምተውበት በሀሳቧ ረግተው እንዲተገበር አደረጉ። ያው መጨረሻውም የምናውቀው ውጤት ሆነ። የመቀሌ ውጊያ በእኛ ድል አድራጊነት እንዲጠናቀቅ ሆነና ያ ሁሉም ሰው የሞተበት፣ ያ ሁሉ ሰው ዋጋ የከፈለበት ጉዳይም በእኛ አሸናፊነት እንድንወጣው አደረገና የሴቶቹንም አስተዋጽኦ ከምንም በላይ መርሳት የለብንም። ይሄኛው ጦርነት የመቀሌው ጦርነት በተለይ እንዲገኝ የተደረገው በሷ ነውና ወያለና ስጠራው ጣይቱ ብሎ ህዝቡ ለጣይቱም የሰጠውን መልስ ተናገረ። ለምኒልክ ብቻ ሳይሆን የጣይቱንም አስተዋጽኦ ተናገረ። የእሷን የንግስቲቷን ለእሷ የተሰጠውን መልስ አሳየበት እና ዘማቹ እሷን ሲያይ፣ እሷ ከፊት ለፊቱና ሲያይ ይበረታ ነበረ። እንዴት ንግስት ከፊት ለፊት ቁማ እሷ እዚህ ጋር ሆና እንዴት እኔ እሸሻለሁ እያለ እንዳይቋረጥ ይሄ ወኔው እንዳይከስም አድርጋለች። እና በዚህ ግጥሙ ብቻ የጣይቱን አስተዋጽኦ አጎላለን። ያው እንግዲህ ብዙ ሊባልለት የሚችል ሙዚቃ ነው። ታላላቅ ሙዚቃ ባለሙያዎች፣ የስነ ጽሁፍ ሰዎች አብራርተው ሊገልጹት በምልአት ሊያወሩበት ይችላሉ። እኔ እንደ እኔ የምችላትን ትንሿን ነገር ተናግሬያለሁ።
የሰው ልጅ ክቡር።
በሁለተኛ ደረጃ የምናወራው ደግሞ ስለ ሮፍናን ይሆናል። ሶስት በሚል በለቀቃቸው ሶስት ሙዚቃዎች ዙሪያ እናወራለን።
ሮፍናን እዚህ ላይ የተለየ አተያይ ነው ወይም የተለየ አመለካከት ነው ያሳየን። ይሄ ሙዚቃ በአድዋ ብቻ ሳይሆን በፍልስፍና ጥልቀቱ፣ በሀሳባዊ ጭብጡ፣ በብዙ ነገሮቹ ከምንጊዜ ምርጥ ሙዚቃዎች መካከል አንዱ ያደርገዋል። እዚህ ላይ ሊስልልን የሞከረው ሲጀምር ከሰማችሁት ታሪክን ይጠቅሳል። አንዳንድ የታሪክ ኩነቶች ከሸዋ በፊት፣ ከምኒልክ በፊት እያለ፣ ከዮዲት ጉዲት በፊት፣ ከሳባ ንጉሥ ሰለሞን ልትጠይቅ ከመሄዷ በፊት፣ ከነዚህ ሁሉ በፊት ምን ነበረ፣ ከሀገር የራሱ በፊት ምን ነበረ ሲል ሰው የሚለውን መልስ ያገኛል። ይሄ የመጀመሪያው ሰው ወይስ ሀገር የሚለውና በመጀመሪያው ሙዚቃ የሚያተኩረው ሰውነት ላይ ነው። ማን ይበልጣል ለሚለው ምላሽ ነው የሚሰጠው። ስለዚህ ከሰው ካተኮረን ከዛ በኋላ ለሚመጣው ጥያቄ ወደ አንደኛው ወደ ግለሰቡ ከመጣን እያሰፋን መሄድ እንችላለን እና እዛ ላይ አተኮረ። እንዳንጠብ ነው ጠቦ የሚጀምረው እሱ። ጠቦ ላለመቅረት ከትንሹ ጀምርና እያሰፋው ይሄዳል። ምክንያቱም ታላላቅ ነገሮች መጀመራቸው ትንሽ ስለሆነ ወደ ግለሰቡ አመጣ። በኋላ ላይም ራሱ ከሰማ ነው እንትን ላለመሆን እንዳይሆንብን እንጂ ሀገር ሲተነተን የሰው ልጅ ይሆናል ይላል። ሰው ሀገሩ ሲመነዘር ራሱ ሰው ይሆናል ብሎ ያመጣዋል። እና የመጀመሪያው ሙዚቃ ላይ አብዛኛው የመጀመሪያው እንዳያችሁት በሶስት እንደዚህ በ triangle ብናስበው አንደኛው የሚሆነው ይችኛዋን ቅድመ ሀሳብ ላይ ማውጠንጠን ነው። እዚህኛው ላይ ይሄኛው ትልም ላይ ነው ማብራሪያ የሚሰጠው። ስለዚህ ሰው ነህ ይላል የሚለው ላይ አተኩሮ ከዓለም በፊት ከምንም በፊት ወደ ሰውነት የሚለው ማንነት እንመለስ ብሎ ይጀምራል ማለት ነው።
ሁሉ በፊት ባገሬ ኧረ ማን ነበር ዓለሜ።
ሁለተኛው ምዕራፍ ላይ ሲገባ ጥያቄ ብሎ ይጀምራል። በአምላክ ፊት ቀድሞ የተፈጠረው ማን ነው? ሀገር ነው ወይስ? እዚህ ጋር መለየት ያለብን ዓለም አለች፣ ምድርን ነው ፈጣሪ የፈጠረው እንጂ ከዛ በኋላ የመጣው ይሄ ድንበራዊ መካለሉ የሰው ልጅ ነው ሀገር የምንለው። አሁን ኢትዮጵያም እንበል ሌሎች ኬንያ ምናምን እያልን እንደምንጠራው ሁሉ እሱ የሰው ልጅ ስሪት ነው እንጂ ፈጣሪ ያበጀው የሰራው ምድርን ነው። So በምድር ላይ ስንኖር ቀድሞ የሰራው ከምድር ቀጥሎ የሰራው ማንን ነው? ሰውን ነው። ይሄ ሀገር የምንለውን ጽንሰ ሀሳብ ያመጣው የሰው ልጅ ነው እና ቀድመን እናምጣው። በአምላክ በፊት በፈጠረን ፊት ቀዳሚው ማን ነው ስንል ሰው ነው። ስለዚህ ሰውነት የጎላበት፣ ሰው ከራሱ ታርቆ ሰውን ያከበረበት፣ ሰውን የወደደበት፣ ለሰው ልጅ መስዋዕትነት የከፈለበት በሀገራችን ትልቁ ኩነት ምንድን ነው? አድዋ ነው። ስለዚህ ከዚህ ጀምሮ ሊመጣበት ወዳለው ሀሳብ ወደ ዋነኛው አስተሳሰረው። በምን ጀመረ? ሰው ይበልጣል ከሀገር። ስለዚህ ሰውን አስበልጦ የቀደመው ኩነትኛ ሀገር ምንድን ነው? አድዋ። ሁለቱ ተያያዙ ማለት ነው። ስለዚህ ወደ አድዋው ይገባል። አሉ ምኒልኩ መልእክቱን ሲልኩ ብሎ ይቀጥላል። ያው አዋጇን ለመናገር ነው። እዛ የሚቀማ ማተብን የሚበጥስ የምታምንበትን ሁሉ ነገርን የሚወስድ መጥቷልና ምንድን ነው ምላሽ ብሎ ይቀጥላል። እሱም እና ሙዚቃው ትንሽ ጋል ማለት ይጀምራል። ፍልስፍናዊ ሀሳቡም ትንሽ ጠንከር እያለ ይመጣል። ልቤ ላይ ነው የዛሬ አድዋ ይላል። ያኔው አድዋ ወደ ጦርነት ላይ ሊሆን ይችላል። ምክንያቱም አሁን አንዋጋም፣ አሁን ውጊያ የለንም። ልንወስድ የምንችለው ከዛ ጽንሰ ሀሳቡን ነው፣ ያደረጉትን ነው። ይሄ የሰው ልጅ ሰውነትን አስበልጦ ለሰው የከፈለውን መስዋዕትነት። ስለዚህ ከሱ ምንድን ነው የምወስደው? የዛሬው አድዋ ልቤ ላይ ነው። ያ ማለት ደግሞ ምንድን ነው? ጀግና የምንለው የዛኔ ጀግና ምንድን ነው? ጠይቶ በጥይት ተኩሶ የጣለው፣ ሺ የገደለው ሊሆን ይችላል፣ መድፍ ያገለባበጠው ሊሆን ይችላል። የአሁን ጊዜ ጀግና ደግሞ ምንድን ነው አለ? ይቅር ባይ ነው አለ። ይቅርታ የሚያደርግ። የዛሬ አድዋ ልቤ ላይ ነው አለ። የኔ ጀግና ደግሞ ምንድን ነው? ይቅር ባይ ነው አለ። እዚህ ሁለቱን ያስተሳሰረበት መንገድ ያያያዘበት መንገድ ግሩም ነው። አዋዷቸዋል፣ እንዲጣሉ አላደረጋቸውም። እኛም ልንረዳው እንደ ትውልድም እንደ ሀገርም ብንወስደው የሚገባው ይሄ ነበረ። መጣያ ጉዳይ ከማድረግ የመጨቃጨቂያ ወይ የይገባኛል ጥያቄ ከማንሳት ይልቅ ምንድን ነው በዛ ሰዓት የነበረው አድዋ ይሄ አእምሯዊ ጉዳይ ምንድን ነው፣ ሀሳባቸው ምን ነበር የሚለው ላይ ማተኮር አለብን የሚለው እሱም እዚህ ጋር ያነሳውና እንደዚያ እያለ ይቀጥላል። እንደ አድዋ እንደዚያ ሰሞን ሀገር ያማረች ሰው ለሰው ሲሆን ይላል እና መጀመሪያ ላይ የጠቀሰው ነገር የቱን ባስቀድም የሀገሬ ነገር ይሞላ ነበር ብሎ ይጠይቃል።
ሰውን ብናስቀድም ወይስ ሀገርን መውደድ አይደለም እያለ ያለው እሱ፣ ሰውን ጥሎ ሀገር አንጠልጥሎ የሚባል ነገር ስለሌለ ነው። ሰውን ባስቀድመው የሀገሬ ነገር የሚሞላው በየትኛው ነው? ስለዚህ እንደ አድዋ እንደዚያ ሰሞን ሀገር ያማረች ሰው ለሰው ሲሆን አለ። ሀገራችን የምታምረው ልክ እንደ አድዋ ስንሆን ነው። በቃ ሰው ለሰው ሲሆን ነው። ሌላ ነገር አይደለም። ይሄ የግል ሀሳብ ምናምን ይሄ ፍላጎት አይደለም፣ ጥቅምን ማስቀደም አይደለም። በዚያ ጊዜ ብዙዎቹ የሸፈቱ ነበሩ። ከምኒልክ ጋር ተኳርፈው በጫካ የገቡ ነበሩ። ለምሳሌ ጓንጉል፣ ደጃዝማች ጓንጉል ነበሩ። እንደዚህ ከእርሶ ጋር ጸበኛ ነኝ ምንስ ቢሆን ግን በሀገር ጉዳይ ግን ቀልድ የለም ብሎ የመጡ ነበሩ። ደጃዝማች ስብሀት የሚባሉ እንደዚህ ነበሩ ካልተሳሳትኩ። እሳቸውም እንዲሁ ከጣሊያን ጋር ወግኜማ የሀገሬን ሕዝብ አልጎዳም፣ ጥቅሙ ይቅርብኝ፣ ጣሊያን ቃል የገባልኝ ነገር ይቅር ብለው የገቡ ነበሩ ወደ ምኒልክ። ለጊዜውም ቢሆን ይሄ ቂማቸውን ኩርፊያቸውን ሽረው ወደ እንትኑ የገቡ። ስለዚህ ጀግና ማለት ይቅር ባይ ነው አለ። በቃ ከዚህ በላይ ይቅር ባይነት የለም። ምን ከንጉሱ ጋር ያላቸው ጸብ ቢኖር ከሀገር ከሰውነት የሚበልጥ የለምና ያንን ነው ያስተሳሰረው። ወደ እንደ አድዋ እንደዚያ ሰሞን በቃ አለ። ሀገራችን የምታምረው ሰው ለሰው ሲሆን ነው። ለካ አድዋ ለሰው ልጅ ነበር ለነጻነቱ እንዲሆነው ሀገር ብሎ ይመጣል። በቃ ሀገር ማለት ሰው ነው፣ ሰው ነው ሀገር እንላለን አይደል? አንዱ ያለ አንዱ አይሆንም። ሰው በሌለበት ሀገር ባዶ ከተማ ነው። ሰውም ካልተቀመጠበት ደግሞ ሰው ደግሞ የት እናስቀምጠዋለን? ሀገር ያስፈልገዋል። እና በሁለቱም ጽንሰ ሀሳቦች ነው ያስተሳሰረው። መጨረሻ ላይ እንደተረዳ ሰው ልክ እንደገባው ሰው ብሎ ይቀጥላል። ከዘመቻው ጀምሮ ጀግኖችን ስም እየጠራ፣ እነ ራስ አሉላን እየጠራ፣ አባ ነፍሶን እየጠራ፣ ባልቻ አባ ነፍሶን እየጠራ ማጀብ ይጀምራል። ይሄ ግጥሙን ማበልጸግ ይጀምራል። ሁኔታውን ማሳየት ይጀምራል። በዛ ሰዓት ያልተሳተፉ ጀግኖችንም ይጠራል። ምክንያቱም ያው ግጥም ስለሆነ ግጥሙን ለማበልጸግም እንዲሁም በዛ ሰዓት በአድዋም ጊዜም ባይሳተፉ በሁለተኛው ጦርነት እነ በላይ ዘለቀም ስለተሳተፉ በላይ ዘለቀን አብዲሳ አጋንም ይጠራል። ግን እነሱንስ እንዴት ነው ያገናኛቸው ካልን ቂም በሆዱ ከሰበቀ ጎጃም ካላረቀ በላይ መቼ ዘለቀ ይላል። ዋናው ሀሳቡ ካያነው ይህንን ማጠንጠኛውን ለመያዝ ከፈለግን ሰው ይበልጣል፣ ይቅርታ ማድረግ አለብን። በቃ በዚህኛው ሁለት ባላዎች ነው የቆመው። ስለዚህ ሰውን አስበለጠ። ስለዚህ ምን ማድረግ አለብን? ይቅርታ ማድረግ አለብን። ጀግና ማለት ይቅር ባይ ነው እንዳለው። ስለዚህ ቂም በሆዳችን መስበቅ የለብንም። ይቅርታ ማድረግ አለ። እሱን ካላደረግን በላይ መቼ ዘለቀ። ያው በሁለት መልኩ ነው የገለጸው እዚህ ጋር፣ በላይ ዘለቀን ጀግናውን እሱን ጠራ፣ እንዲሁም ደግሞ በላይ መሆንን ከፍታን መሆንን መቼ አሳየንበት ለማለት ነውና እንዲህ ያደረገ በሁለት ምልልሶች ይገልጸዋል በደንብ ጥሩ አድርጎ ግጥሙ። ስለዚህ ያው ስናጠቃልለው የመጀመሪያው ሙዚቃ የሚሆነው ያው ከቅድመ ታሪክ በፊት ምን ነበር የሚለውን መጣ ሰው። ስለዚህ ከሰውና ከሀገር የቱ ይበልጣል ብሎ ወደ ሁለተኛው ሙዚቃ ስለዚህ ሰው ይበልጣል፣ ምክንያቱም የሀገሬ ነገር የሚሞላው ስለ ሰው ላይ ሳተኩር ነው አለ። ከዛ ሰው ላይ ያተኮረው ነገር ቀጣይ ምንድን ነው ብሎ ሲጠይቅ አድዋ ነው። ስለዚህ ስለ አድዋ መጣና በአዋጁ አድርጎ የመከባበሩን አሳየበት። ቀጠለና የኔ አድዋ ልቤ ላይ ነው፣ እሱም የማድረግ ነው ይቅር ማለት፣ የኔ ጀግና ይቅር ባይ ነው አለ። ስለዚህ ቂምን መሻር በሚለው አመጣውና የሚገርመው ነገር ለሀገራችን ያልተለመደ ዘውግ ነው EDM። እሱ በዛ ነው የገለጸው፣ የ electro dance music በሚባለው ነው ያመጣውና በዛ ውስጥ ነው ግን ኢትዮጵያዊነቱን አላስለቀቀውም። እያንዳንዱ የኢትዮጵያዊነት እንትኖች አሉበት፣ መገለጫዎች አሉበት። ሽለላውን እየሰማ ነው እንመጣለን። ሙዚቃው መጋል ይጀምራልና ሯብልዬ እያለ ወደ ሶስተኛው ሙዚቃ ይመጣል። ወይም ሰከላ። ሰከላን የመረጠበት ምክንያት ያው ሰከላ የአባይ መነሻ ስለሆነች መነሻነቱን ጠቀሰ። አሁን እንግዲህ እዚህ ጋር የምናየው ሰውነትን አስበለጠ እንጂ ሀገሩን ግን አልካደም ሶስተኛው ሙዚቃ ላይ፣ ምክንያቱም ይመጣል ወደዛ ሊያንደረድረን ስለሆነ ነው። ወደ ሶስተኛው ሙዚቃ ስንመጣ ያው የሚያሳየን ራበልዬ ራላለው እያለ ማመስገን ነው የሚጀምረው። ይድረሰው ለዚያ ሰው ወራሪውን ለመለሰው ነጻነቴ ለሰጠኝ እያለ ያመሰግነዋል። እና ያረክልኝ ብዙ ነው ቆጥሬ የማልጨርሰው፣ ያመሰግናቸዋል። እነዚያ ሰዎች እንዴት ብለን ምንም ብናደርግሎ ይሄ ቃላቱ አይኖረንም እንዴት አድርገን እንደምናወድሳቸው እና እነሱን እያሞካከሸ ይመጣና ፉከራው ይጨምራል። ያው ሴት አረሆ ነች የምትጀምረው አይደለ? የእሷ በሽለላ እያቅራራች ትጀምርና ነው ምቱም እየጨመረ ደመቅ፣ እሱም ራሱ ቃላቶቹ ጠንከር ማለት ልክ እንደዛ ሰው በዛ ዘመን እንደነበሩት ሰዎች ጎላ አድርጎ ሐሞቱን መረር አድርጎ መግለጽ ይጀምራል እያለ ይቀጥለዋል ማለት ነው። መርሳት የሌለብን ነገር አድዋ ይቅር ባይነት ነው ስንል ቅድም በጠቀስኩላችሁ የመቀሌው ጦርነት ላይ ተማርኮ ምርኮኞቹ ከወጡ በኋላ ምኒልክ አንዳቸውንም አልነኳቸውም ነበር። መሪዎቹን ራሱ ከነበቅሎ ከያዙት እቃ ከነጓዟቸው ነበረ የሸኟቸው። ይቅርታ አረጉላቸው። እጅ በሰጠ ላይ ማንም አልተነሳም። ምርኮቹ በስርዓት ነበር የተያዙት። የታመሙት የቆሰሉት ራሱ በእኛ ሊገድል መጥቶ ቢሆን ራሱ ታክሞ ነበር የተሸኘውና ያንን ይቅር ባይነት ነበረ እየጠቀሰው እሱ። ለእኔም ጀግና ማለት ይቅር ባይነት ሲል አድዋ ምሳሌ ነበረ። ሊገሉን የሞከሩን ሰዎች ራሱ ይቅርታ አድርገንላቸዋልና። ስለዚህ ምን ይላል ዋናው ይሄ መርሳት የሌለብን ይቅርታ እያላረግን ስለሆነ የእኛን አድዋ በእነሱ የእነሱን አድዋ አሸንፈናል፣ የእኛን አድዋ ግን ተሸንፈናል ይላል የሆነ ሰዓት ላይ። ምክንያቱም አሁን ያለንበት ሁኔታ ስናየው እንኳን ለውጭ ወራሪ ይቅርና ለገዛ ራሳችንም ለወገናችንም እየጨከንን ስለሆነ የእኛን አድዋ ተሸንፈናል ይላል። እንዲሁም ይቀጥልና የእኔ ትውልድ አጎንብሶ ሄደ፣ ጀርባው ላይ ትከሻው ላይ ዘር ጭኖበት ይላል። ዘርንም ለመኮነን ስለፈለገ ነው በሰውነት አድርጎ የገለጸው። አድዋን ያመሰገናቸው ለዚህ ነው። ይሄ ክብር ሆኑለት። የትም ቦታ ሲሄድ የሚለብሳቸው እንደ ካባ ሆኑለት፣ ደርቦት የሚሄደው አድዋ ነው። በቃ ደረታችን ነፍተን የትኛውም ኢትዮጵያዊ በኩራት የሚያወራበት ነገር ሆነ እና ነጮቹም ራሱ እስኪለዩን ድረስ ነጭ ካልፈራ አንድ ሰው ነጭን ማን አንተ ብሎ ካናገረ ኢትዮጵያዊ ቢሆን ነው እስኪሉ ድረስ መለያችን ሆነ እና ያንን ነው ለዛ ስለሆነ ይህን የሰጡት ማን ናቸው? እነዚህ ጀግኖች ስለሆነ አመሰግናቸው። ይድረሰው ለዚያ ሰው ወራሪውን ለመለሰው የነጻነት ተምሳሌት ላለበሰኝ እንደ ልብስ እያለ የሚያመሰግናቸው ለዛ ነው። ይቅርታን የምንማረው ይቅርታ ለመማር ምን ይጠቅሳል ከሰማነው ወደ በኋላ ላይ ከአባቶቼ ባይሆኑልኝ ከአያቶቼ ፍቅርን ልማር ይላል። ያው የቅርብ ጊዜ ታሪክ ነው፣ እርስ በራስ መባላላታችን አብዮቱ ምናምንና ከነሱ ባንማር ከአያቶቻችን አድዋን ድል ካደረጉት ከነሱ መማር እንችላለን ለማለት ነው የፈለገው። ያው እንግዲህ በገባኝ በተረዳሁት መልኩ ይቺን ሙዚቃ ልገልጽላችሁ ሞክሬያለሁ።
የሰው ልጅ ክቡር።
እንግዲህ የመጨረሻ ላይ የምናየው የጂጂን አድዋ ሙዚቃ ነው።
የሰው ልጅ ክቡር።
የጂጂ አድዋ ከምንም ከሁሉም የሚለየው ፋና ወጊ ነው። ቀድሞ ያሰበ ነው። ቀድሞ የተዘፈነ ነው። መጀመሪያ ላይ እንዳወራነው ኪነ ጥበቡ ችላ ቢለውም የአድዋን ድል ይቺ የሶሪት ላባ ግን ቀድማልን ይህንን ሙዚቃ ዳሰዋለች። መጀመሪያ ላይ ይሄ ሙዚቃ የተለቀቀው ወይም ደግሞ ለሕዝብ የተሰማው የኃይሌ ገሪማ የአድዋ ላይ የሰሩት ፊልም ሲለቀቅ እዛ ላይ ወጥታ ነው ለመጀመሪያ ጊዜ መድረክ ላይ የተጫወተችው እና የሚገርማችሁ ነገር ነጮቹ አልቅሰዋል። ቋንቋ ባይገባቸውም አዘፋፈኗ፣ የግጥሙ፣ የዜማው ጥልቀት መስጧቸው እያለቀሱ ነበረ እና ያን ያልነበረ አጨዋወቷ የሚማርከው የእሷ ከሁለቱ የሚለየው ድል አይደለም የሚናገረው፣ እንደ ቀዝቀዝ ያለ ነው። ቅንብሩን ራሱ ከሰማ ነው። የዜማ አጨዋወቱም ራሱ ያው world fusion ነው የእሷ፣ ዓለም አቀፋዊ ነው። ከኢትዮጵያዊነቱ ትንሽ ወጣ ይላል። የእሷም ግን ግጥሙና ዜማውን ስንሰማው ግን ኢትዮጵያዊ ነው እና ረጋ ብላ ነው የተጫወተችው አይደለ። የሰው ልጅ ክቡር፣ ሰው መሆን ክቡር ብላ ነው የምትጀምረው። ክቡሩ የሰው ልጅ አለችና መንደርደሪያ እንዲሆንልን ልክ እንደ ሰላምታ ክቡሩ የሰው ልጅ ሰውን ሊያድን ሰው ሞተ ብላ ትገልጸዋለች። እና እሷ ያተኮረችው መስዋዕትነቱ ላይ ነው። እሷ ያተኮረችው ድሉን አይደለም፣ ድሉ ውጤቱ ነው። እሷ ሂደቱ ላይ ነው more ያተኮረችው። ምክንያቱም ቸርችል ሲናገር ታሪክ የድል አድራጊዎች ነው ይባላል። የድል አድራጊዎች ብቻም ሳይሆን ድል ካደረጉትም መሪዎቹ ነው የሚወሱት። መሀል ላይ የሚሞቱትን ማንም አያይም። እነዚህ ይሄ በጥይት ተኩሰው የጣሉት እንዲወራላቸው ያንን ጦርነት አልፎ እነሱ አዳኑ እንዲባሉ ብዙ የሞቱ ሰዎች አሉ። ብዙ ደረታቸውን የሰጡ ሰዎች አሉ። ደማቸውን ያፈሰሱ አሉ። እንደሚታወቀው በኢትዮጵያዊ ባህል ደረት ቀብሮ መተኮስ ነውር ነው። ምሽግም መቆፈር ነውር ነው። በቃ ውጊያ ሲባል ለኢትዮጵያውያን ቀጥታ ደረትን ሰጥቶ ወደ ጦር ግንባር መትመም ነው እና ብዙ የሞቱ ሰዎች አሉ። ድሉ እንዲገኝ፣ ሌሎቹ እንዲሳካላቸው፣ ሌሎቹ ጀግና ተብለው እንዲጠሩና እሷ እነዚህን ነው መጥራት በግጥሟ ማውሳት የፈለገችው። ያው ሁለቱም ዘፈኖች ቅድም እንዳየናቸው አዋጁን ነካክተዋል። የጂጂ ደግሞ የሚለየው የጠራችበት የገለጸችበት መንገድ አዋጁን ይገርማል። በደግነት በፍቅር በክብር ተጠርቶ ነው የምትሉት። ጥሪው ግን ድግስ አይደለም። አሁን እንዲህ ሲታይ በደግነት በክብር በፍቅር መጠራቱ ለድግስ አይደለም ወይ ለሆነ ግብዣ አይደለም፣ ለሞት ነው የተጠራው። ስለዚህ ከዛ ቀጥሎ ምን ትላለች? በክብር ይሄዳል ሰው ሊኖር ሰው ሞቶ። ከዚህ በላይ የሚገልጸው የለም። በቃ አድዋን በክብር ተጠርቶ ነው ሰው በክብር ይሞታል። ለማን ነው የሚሞተው? ምክንያቱም ሀገሩን ሊያቆይ ነው። ሌሎች የኔ የሚላቸው ሰዎች የሚወዳቸው ሰዎች ሊያድን እነሱን በሕይወታቸው ሊያቆይ ነውና በክብር ተጠራ፣ በክብር ሄደ አለችው። እንግዲህ ጂጂ እንደሚታወቀው ግጥሞቿ በጣም ብስል ናቸው። ይሄ በትይዩነት መግለጽ ትችላለች። ሁለት ተቃራኒ ሀሳቦችን አንስታ ማስማማት ትችላለች። ሁሌ አብዛኛው ግጥሞቿ ላይ እዚህ ላይም እንደዛ ነው። በክብር ለሞት በክብር መጠራት የለም። ይሄ ግን ለሞት በክብር መጠራት ነው አለችው። በክብር ተጠርቶ ደግሞ በክብር ሞት አለች። ለማን? ለሰው ልጅ ስለሆነና በትይዩነት ሁለቱን አቀራረበቻቸው፣ አስማማቻቸው እና ድንቅ ገለጻ ነው የሷ። ከየትኛውም ክፍያ የትኛውም ዋጋ ከዚያ አይበልጥም። ዛሬ በነጻነት ቁማ እንደውም የሆነ ሰዓት ላይም ትላለች፣ ከፊታችሁ ቁሜ እንዴት ይሁኝ እንዴት እንደቆምኩኝ ከፊታችሁ ዛሬ ትላለች። እና ይሄንን በክብር ተጠርቶ የሞተው በክብር የሞተውን ሰው ታመሰግንበታለች ማለት ነው። ይሄ የተሰጠኝ ሕይወት ዛሬ በነጻነት ብላ ሰው ተከፍሎበታል ከደምና ከአጥንት። በጦርነቱ ብዙ ሰው የሞተብን እኛ ነበርን። ያው የተለያየ ቁጥር ግምት ቢሆንም ከ10,000 በላይ ቁስለኛና ሞት አለ ነው የሚባለው። እና ብዙዎቻችን የምንረሳው አንድ ሰው አንድ አይደለም። የአንድ ዘማች ሲሞት ብዙ ወላጅ አልባ የሚሆኑና ህጻናት አሉ። ያለ ባል የምትቀር ሚስት አለች። የሚጎዳ ቀየው አለ፣ ወንድም አለ፣ አባት እናት አሉ። እና እነዚህ ሰዎች ከነ ቤተሰቦቻቸው ነው ዋጋ የከፈሉልን። እነዚህን ሰዎች ነው ለማመስገን የፈለገችው። ከምንም በላይ ደግሞ ምን ትላለች? ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ ያለችው ለዛ ነው። ከአድዋ በላይና ከምንም ከአድዋ ተራሮች በላይ ሊናገር የሚችል የለም ይህን ታሪክ። ያው አፍ ኑሯቸው ቢነግሩን የስንቱን አጽም የስንቱን ስጋ ሸሽገው ይዘዋል እነዚህ ተራሮች እና የእነሱ ያዩትን ማንም ሊያውቁ አይችልም። እና ከፊታቸው ለመቆም እነሱ እሷ ያው የዘፈነችው እንደምታዩት ነጮች ፊት በባዶዎች መሀል ነው እና ግን በክብር ነው የቆመችው። በደረቱ አንገቷን ቀና አድርጋ ነው የቆመችው። በኩራት ነው የቆመችው። ለምን? እነዚህ ሰዎች ዋጋ ከፍለው፣ እነዚህ ሰዎች አጥንታቸውን ከስክሰው፣ ስጋቸው ተመሽልቆ ደማቸውን አፍሰው ስላቆሙ ነው እና ምስጋናም ሰጠች ለነዚህ። እና የጂጂ ዋና ሀሳቧ ምንድን ነው? መስዋዕትነቱን ማጉላትና ምስጋና መስጠት ነው። ካየ ነው ለእነዚህ ሰዎች ማስታወሻ ማበርከት ነው። እና የጂጂ በጣም ጠለቅ ይላል ግጥሟ። በስንኝ ካየነው ትንሽ ይመስላሉ። እያንዳንዳቸው ስንኞችን ግን ብንመነዝራቸው እጅግ ትልቅ ዋጋ አላቸው። እናጠቃልለው እንግዲህ ሶስቱን ሙዚቃዎች አጠር አጠር አድርገን ስናያቸው የመጀመሪያው የቴዲ ዋና ሀሳቡ ድሉ ላይ ማተኮር፣ ጦርነቱን ማሳየት፣ ሰዎቹን እየጠቀሰ እየነቃቀሰ ማስረዳት ነው የፈለገው። በዛ ሂደት ደግሞ የኋላው ከሌለ የለም የፊቱ የሚለውን መናገር ነው። ጀግኖቻችንን እናክብር የሚለውን ለመግለጽ ነው የፈለገው። ሮፍናን ደግሞ ሀሳቡ ሰውነትን ማጉላት፣ ሰውነት ያጎላው ነገር ኩነት ምንድን ነው? አድዋ ነው። በአድዋ ውስጥ ምን አለ? ይቅርባይነት አለ፣ ጀግንነት አለ፣ ድል አለ። ስለዚህ የእኛን አድዋ እንድናሸንፍ፣ የኔ አድዋ ልቤ ላይ ነው እንዳለው ልባችን ላይ ያለውን አድዋ እንድናሸንፍ ይቅር እናድርግ፣ ቂምን እንሻር ይላል።
የጂጂ ደግሞ ምንድነው? መስዋዕትነትና ምስጋና ነውና መስዋዕት ያደረጉልን፣ መስዋዕትነት የከፈሉልን ሰዎች በክብር እንድንቆም፣ በኩራት እንድንቆም፣ በፍቅር እንድንቆም፣ በደስታ እንድንቆም አድርገውናልና እነሱን እንድናመሰግን፣ የከፈሉልን መስዋዕትነት ይሄ ውሃ የበላው እንዳናደርገው፣ ችላ እንዳንለው፣ ተራ ነገር እንዳናደርገው፣ ይሄ በእጅ ያለ ወርቅ እንዳይሆንብን አክብረን እንድንይዘው ያሳየችን አታይ ነውና ሶስቱም የተለያየ ታሪክ ነግረውናል። የተለያየ መንገድ ይዘዋል። ግን አንዱ ሀሳብ ምንድን ነው? አድዋ ነው። አድዋ የድላችን ቀን ነው። የነጻነታችን ቀን ነው። የክብር ቀን ነው። የኩራት ቀን ነው። የመስዋዕትነት ቀን ነው። ለነዚህ ሰዎች ዋጋ ለከፈሉልን ከሊቅ እስከ ደቂቅ በጾታ ሳይለይ በሃይማኖት ሳይለይ ሁሉም ነው የተሳተፈበትና ለሁሉም ምስጋና የምንሰጥበት ነው። በወዲሁ እናጠናቅቃለን ለዛሬ።
የሰው ልጅ ክቡር።
ለእነዚህ ሁሉ መስዋዕትነት የተከፈለበት ቀን ነው። እንኳን ለአድዋ ድል በሰላም አደረሳችሁ። አመሰግናለሁ አብራችሁን ስለቆያችሁ።
የሰው ልጅ ክቡር።